ከፈለግሽ ያው በቃ በቪዲዮ አዩ እንዲህ እንዲህ ትሁን እኔ ወደዛ እመጣለሁ የምትይም ከሆነ በቃ የፈለግሽውን ነገር እቀጣልሻለሁ። እንደው በልጆችሽ ያለሁ ፈጣሪሽን ፍሪና ወደ ሀገርሽ ተመለሽ እባክሽ ሱመያ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ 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 የቻናሌ ቤተሰቦች፣ ለምታበረታቱኝ እህት ወንድሞቼ፣ ይሄ ነገር ግን ድራማ ነው ምንድን ነው ማለት? ሱመያ አንዴ የመን ነኝ ትላለች። የመን ነኝ ስትል ተከትሎ ይሄዳል። እንደገና ደግሞ ሰንዓ ነኝ ስትል ሰንዓ ተከትሎ ይሄዳል። ኢትዮጵያ ነኝ ስትል ኢትዮጵያ ተከትሎ ይሄዳል። አሁን ደግሞ ትላንትና እሷ ቪዲዮ ለቀቀች የሆነ ሆቴል ውስጥ እዛው ሰንዓ ሆና፣ አሁን ደግሞ ተመልሼ ሰንዓ እሄዳለሁ እያለ ነው። ሰኢድ ግን እውነት አይምሮ ተነክቷል ነው የምለው። ግን አንዳንድ ጊዜ የምር በቃ ወንድ ልጅ ከወለዳችሁ ለልጆቹ ሲል ክፉ ብትሆኑ ራሱ ለልጆቻችሁ ሲል ይኖራል ማለት ነው። እና አላህ ይወፍቀን ሁላችንም ልጅ ማለት ነው። ልጅ በጣም ጥሩ ነገር ነው፣ የሚያስተሳስር ነገር ነው። በጣም ብዙ ነገር ነው ውስጤን ግን የነካኝ ማለት ነው። ያው ልጆቹ ስለያዘች ነው የምታስፈራራው እንጂ ልጆች ባይኖሩ በመሀላቸው የራስሽ ጉዳይ ማለት ይችል ነበረ። ያንን የመሰለ መኪና ገዝቶ መኪናውን አልቀበልም ስትል እንደገና ደግሞ ገንዘቡን ወደ እሷ ነው transfer ያደረገው። እንደዚህ አይነት ባል ለሁላችንም ይስጠን እና ልጆቹን አትግጨው። ነገ ደብቀሽ ብታሳድጊም ራሱ አባቴ ማለታቸው ስለማይቀር እንግዲህ ልጆቹን አገናኙ ነው ምለው። አንዴ ኢትዮጵያ ነኝ፣ አንዴ እዚህ ነኝ፣ አንዴ እዚህ። እሷ እኮ ነገረች በግልጽ አማርኛ እንዴ፣ በግልጽ አማርኛ እኔ ያልኩ እዚህ ነኝ ስል እንዴት ትከተለኛለህ? እኔን እንዴት ታምነኛለህ? እኔ ከአንተ ጠፍቼ ስወጣ ቆርጬ ነው የወጣሁት። እንዴት ነው እዚህ ነኝ ብዬ ማሳውቅህ ይመስልሃል ብላ እኮ ነገረች። ለምንድን ነው ሰኢድ በዚህ ልክ? በቃ ሀዩ ሚስትክ ናት። ዝም ብለህ ከሀዩ ጋር መኖር ነው። ልጆችክ ናቸው። ነገ አባቴ ብሎ መምጣታቸው አይቀርም። ራስህን አረጋጋ፣ እስትግፋር አድርግ። ሀዩ ደግሞ አትሄድም፣ እዛ ጦርነት ነው፣ ረብሻ ነው። አሁን ኢትዮጵያ ነኝ ብላ ሸውዳክ መጣክ። አሁን ደግሞ ተመልሰ እሷን ፍለጋ ሄደህ እንደገና ማሰብ አልፈልግም። ሚስትህ ናት፣ አዎ ትምጣ፣ የፈለገችው ነገር ልቀጣ እያለች ነው። አንዴ የሆነው ነገር ሆኗል። ይሄ ነገር አገባ እንጂ ይሄን ያህል ሰው አልገደለም። የሆነው ነገር ሆኗል። እባክሽ ወደ ቤትሽ ወደ ትዳርሽ ተመለሺ ነው የምለው ሱመያ። ቤትሽን አትበጥብጪ። በአንዳንድ commentator ኦች እና በአንዳንድ ሰዎች ሀሳብ አትመሪ። በሰው ጭንቅላት የሚመሩ ሰዎች ብዙ ጊዜ ትዳራቸው ቤታቸው እንደፈረሰ ነው። እባክሽ ወደ ቤትሽ ተመለሺ ነው ምለው። የምሬን ነው ምነግርሽ። በሰው ጭንቅላት አትመሪ። ሁሉም ነገር ያልፋል። በቃ ይቅር በይው። ይቅር ለአላህ ነው። መጪው ረመዳን ነው። ይቅር ለአላህ ነው። ገባሽ አይደለ? መጪው ረመዳን ነው። ይቅር ለአላህ ነው። ይቅር ብለሽ አንቺ ቤትሽን ልጆችሽን አብረሽ አሳድጊ። ያሻቸው ሁለቱም ሴት ልጆች ናቸው። ወንድ ልጅ እንኳን የለሽም እና ሴት ልጅ ደግሞ ካለ አባቷ ስታድግ ማንም ነው የሚጫወትባት። እባክሽና ወደ ራስሽ ተመለሺ። አንዳንድ ጊዜ ትዳር አንዴ ከተበላሸ በኋላ ወደ ራስ ለመመለስ በእርግጥ በጣም ይከብዳል። ክፍተቶች አሉ፣ ሸይጣኖች አሉ፣ ብዙ ነገሮች አሉ። በራሴም ደርሶ ስላየው ነው። ግን እኔ ከአሁን አሁን ይመለሳሉ፣ ይሄ ነገር ድራማ ነው፣ ይሄ ነገር prank ነው፣ ይሄ ነገር አውቀው ነው እያልኩ ነበረ ራሴን ሳሳምን የነበረው። ነገ ይመለሳሉ፣ ነገ ይታረቃሉ፣ ወይም አንድ ላይ ሆነው ይመጣሉ ብዬ እያሰብኩ ነበረ። ነገሩ ግን እየከረረ፣ ሰኢድም ይኸው ከጥቅም ውጭ ሆኖ ጠቋቁሮ አንዴ የመን ነኝ ስትለው የመን ይሄዳል፣ አንዴ አዲስ አበባ ነኝ ስትለው አዲስ አበባ። ምን ሆኖ ነው ግን ያኔ እሱ እኮ አሁን እዛም ቢሄድ ላያገኛት ይችላል። መልሶ እብደት ውስጥ ነው የሚገባው እና በጣም ነው የሚያስጠላው እውነት። በሰኢድ ዙሪያ ያላችሁ ሰዎች ሰኢድን ብትመክሩት፣ የምር ምከሩት። በቃ በጣም ነው ያሳዘነኝ እውነት። እንደ ራሴ ወንድሜ ቢሆንስ የኔ ሰው ቢሆንስ ብዬ በራሴ ነው ያሰብኩትና ምከሩት። በጣም ነው ያሳዘነኝ እውነቱን ስነግራችሁ ማለት ነው። ምከሩት፣ ሰኢድ በጣም ያሳዝናል። ለሰኢድ ምከሩት፣ ወደ ቤቱ ይመለስ፣ ወደ ራሱ ይመለስ። ወደ እሷ አላቅም ብቻ እኔ ወደ ራሱ ይመለስ። በቃ ራሱን ካረጋጋ እሷ ራሱ ወደ ቤቷ ማትመጣበት ምንም አይነት ምክንያት የለም። ይሄን ነው የምነግራችሁ። እንግዲህ መጨረሻ እስቲ ሀዩ ምን እንደምትል እንስማ።
አታስብልኝም እንደ ከስንት ወር በኋላ አግኝቼ ተመልሼ ልሂድ።
አዩ ከልጆቼ ትበልጫለሽ።
እየተጫወተችብህ እኮ ነው።
አዩ ልጆቼ ምን አድርጋቸው?
ልጆችን እኮ እየደበቀች ነው። እሷ ነች እኮ ጥፋተኛው። እኔ ከልጆቹ ምን አለኝ? ጥፋተኛው እኮ እሷ ነች። ልጆቹን እንዳታገኝ እያደረገች ያለችው እኮ እሷ ነች። እንደ ሕፃን አንዴ ኢትዮጵያ ነኝ፣ አንዴ የመን ነኝ።
አሁን እኔ ማስፈራራት ነገ ጠዋት እሄዳለሁ። በሰላም ዱዓ አድርገሽ ትሸኛለሽ አሸኝም?
እኔ በረኪና እጠጣለሁ። አንተ ገና እዛ የመን ስትደርስ የመን ድረስ ልሂድ ይላል። አዎ እጠጣለሁ። አንተ ኦፊን አጅ በቃ ምን ያሰቃየኝ?
ጀስታ በረኪና ትጠጫለሽ አሁን?
እኔ ከአንተ ጋር እዚህ እንዴ ተሰቃየው እኮ ወይኔ።
በረኪና ሊገዛ
እኔ ወር ሳላገኘው እሱ ከዚህ
በረኪና ሊገዛ እየሄደ ነው ሰኢድ።
በቃ ያው ምንድን ነው የምታደርጉት?
በዚህ አጋጣሚ ግን ትዳር ማለት ያልወለደች ሴት ምንም እንዳልሆነች ነው። ለወንድ ልጅ ካልወለድሽለት ምንም እንዳልሆነች ነው። ልጅ ደግሞ የፈጣሪ ስጦታ ነው። እኛ ፈልገን አድቦልብሎ የምናመጣው ነገር አይደለም እና ልጅ ፈጣሪ ካልሰጠን ምን እናደርጋለን? እሺ ማለት ልጅ ያላችሁ ሰዎች በልጅ የምትመኩ ፈጣሪ ነው እኮ የሰጣችሁ። እሺ ልጅ የሌለውስ ማለት በእርግጥ ግን አንዳንድ ሴት የሆነ ወንድ በተገናኛት ቁጥር ወብ የምትል ሴት አለች። አንዳንድ ሴት ደግሞ 24 ሰዓት ወንድ ቢገናኛት ማታረግዝ ሴት አለች ማለት ነው። እና ምን እንደሆነ አላውቅም። እና ልጅ የፈጣሪ ስጦታ ነው ለማለት እወዳለሁ። በልጅ አታስፈራሩ። ልጅ የሌላቸው ሰዎች ሞራላቸው ብዙ የሚነካ ሰዎች አሉ። ከነዛ መካከል አንዷ እኔ ነኝ። አለኝ አንድ ልጅ፣ ላኪን በቃ የሆነ ሌላ life ጀምራችሁ ምናምን ወይ ልጅ ፈልጋችሁ ልጅ ሳይ እምቢ ሲላችሁ ምናምን በቃ የሆነ ካለ ጊዜው በህመም ወይም በአንዳንድ case ኦች በቃ በአንድ ልጅ ብቻ መውለድ ስታቆሙ ብዙ የሚሰማችሁ ነገር አለ። እና ሀዩን በራሴ ነው የሳልኳትና በፊት ፈርጄባት ነበረ። ለዚህ ሁሉ ጦስ አንቺ ነሽ፣ አንቺ ነሽ ያለያየሻቸው፣ አንቺ መሀል ላይ ገብተሽ ብዬ ነበር ማለት ነው። እና ሰኢድ ደግሞ ልጆቼን ነው የሚለው፣ በቃ ልጆቼን። እና ልጅ ያለው ሰው እንጂ ይኸው በረኪናውን ገዝቶ መጣ።
ታስፈራሪ ይኸውልሽ፣ ይሄ ካነሰሽ 5 ሊትር በረኪና ዱዓነ ሶዳች ቀመስ ዱዓነ ሶዳችስታ በረኪና ስላለ ዱዓነ ሶዳችስታ መለ ኢልማንቲ ጫልታ ኢልማንቲ ዋን።
ይኸው ጠጪ፣ በረኪና ነው ወይ በበረኪና ነው ወይ የምታስፈራሪኝ? አንቺ ከልጆቼ አትበልጭም፣ ጠጪ። ይሄ ትንሹ ካነሰሽ ትልቁን ጠጪ፣ ምንም ችግር የለውም። ሁሌ የምታስፈራሪኝ ነገር የለም አላት ማለት ነው። ወረወረችበት ወደፊት ለፊቱ። ይወደኛል፣ ያው ይመለሳል፣ ያስፈራራኛል፣ አውቆ ነው ብላ ነበረ ያሰበችው። አይሄድም ብላ ነበረ ያሰበችው። ነገሩ እየከረረ ሄደዋል። አንዴ ብቻ ቤታችሁ ሴጣን አይግባ። ይቺ ልጅ ይቺም እኮ ሚስትህ ናት። ያችን ፍለጋ እየሄድክ ይቺ